እንግሊዘኛ ለመቻል ሁሉም ነገር ሞክራችሁ ግን እምቢ ካላችሁ ዛሬ ከዘመኑ ጋር ዘምናችሁ ChatGPT ን ቀላልና ነፃ በሆነ መንገድ ተጠቅማችሁ እንዴት እንግሊዘኛን መማር እንደምትችሉ የምነግራችሁ ይሆናል። Hello beautiful people፣ ነቢል እባላለሁ። ይህ Speak to Reach ነው። ጀማሪዎች መስከረም 1 እየደረሰ ነው። ቅናሹ ሊያበቃ ነው። ካበቃ እንግዲህ ምንም ማድረግ አይቻልም። ስለዚህ አሁኑኑ የ online course በ50% ቅናሽ ማግኘት ትችላላችሁ። የት እናገኘዋለን ካላችሁ www.speaktoreach.et ብላችሁ ስትገቡ የጀማሪ ይሄኛው ማለት ነው የጀማሪ course የ online course በ50% ቅናሽ ማግኘት ትችላላችሁ። ቅናሹን ማግኘት ከፈለጋችሁ ይህን ኮድ ተጠቀሙ። እንቁ 2018 ስትጠቀሙ ቅናሹን ማግኘት ትችላላችሁ። ያጋጠማችሁ ችግር ካለ ጥያቄም ካላችሁ በ comment ላይ ጻፉልኝ። አብዛኛው የዓለማችን ሰዎች ለውጥ ይፈራል። በሌላኛው ወገን ለውጥ የማይፈሩ ሰዎች ሲሳካላቸው አይተናል፣ እያየንም ነው። ስለዚህ ለውጥ ከማይፈሩትና ከጥቂቶቹ ውስጥ መሆን ከፈለጋችሁ ይህንን ቪዲዮ መጨረሳችሁ እርግጠኛ ሁኑ። በመጀመሪያም የምንመለከተው ChatGPT ለምንድን ነው game changer የሆነው ወይም ደግሞ እንደዚህን ለውጥ መንስኤ የሆነው ለምንድን ነው ብትሉኝ፣ ሙሉ መረጃ ወይም ደግሞ data በየቀኑ በየቀኑ በተለይ ከቋንቋ ጋር በተገናኘ በየቀኑ አዳዲስ data ዎች ይገቡለታል። ወይም በ OpenAI ውስጥ ስለሆነ ሙሉ መረጃ ስለ ቋንቋ በተለይ ከእንግሊዝኛ ጋር በሚገርም database አለው። ስለዚህ እዛ ውስጥ የምታገኟቸው መረጃዎች ሌላም በአንድ application ውስጥ ላታገኙት ትችላላችሁ፣ ወይም በሌላ website ላይ ላታገኙት ትችላላችሁ። ምክንያቱም እዛ ቋቱ በጣም ሰፊ ስለሆነ፣ ብዙ ነገሮችን የያዘ ስለሆነ በአንዴ ብዙ መረጃዎችና ብዙ የሚጠቅሟችሁ ለመማር በተለይ እንግሊዝኛ ቋንቋ ለመማር የሚጠቅሟችሁ ነጥቦች ታገኛላችሁ። ለዚህ ነው ChatGPT የመረጥኩላችሁ። ሌላኛው ChatGPT ተመራጭ ያደረገው ነገር ነፃ ነው። It's for free፣ ማለትም ማንም ሰው ሊጠቀመው ይችላል። እጃችሁ ላይ ወይም ደግሞ በኮምፒውተራችሁ በፈለጋችሁ ሰዓት በቀን 24 ሰዓት በቀን 7 ቀናት በሳምንት መጠቀም ትችላላችሁ። ስለዚህ የሚከለክላችሁ ሰው የለም፣ ነፃ ነው። ሌላኛው ለንግግር አመቺ መሆኑን ነው። ሶስተኛው በሰው ፍላጎት የተመሰረተ ነው። ማለትም እኛ እያንዳንዱ ሰው የራሱ personality አለው ወይም ስብዕና አለው። በዛ ስብዕና እንደፈለግን መገንባት እንችላለን። ያን chat እንደ response ኡ ወይም ደግሞ መልሶቹን እኛን እንዲመስሉ ማድረግ እንችላለን። ስለዚህ ይሄም አንድ ጠቃሚ የሚያደርገው ነጥብ ነው። በተወሰነ መልኩ ChatGPT ለምን መጠቀም እንዳለባችሁ ነግራችኋለሁ። ታዲያ ብዙ ሰዎች የሚሳሳቱት ChatGPT ላይ የሚያስገቡት prompt ወይም ደግሞ ትዕዛዝ ይባላል። የሚያስገቡት ትክክል ባልሆነ መልኩ ነው። ትክክለኛውን prompt ብንሰጠው ትክክለኛውን መልስ ይሰጠናል። አንዳንድ ጊዜ ደረቅ ጥያቄ ብቻ እናስቀምጥለትና የምንጠብቀው ብዙ ነገር እንጠብቃለን፣ ግን ያ ነገር አይሰጠንም። ምክንያቱም እኛ የሰጠነውን ነው መልሶ የሚሰጠን። ጥሩ ጥያቄ ካቀረብንለት ጥሩ መልስ ይሰጠናል። መጥፎ ጥያቄ ካቀረብንለት እንደዚሁም አጥጋቢ ያልሆነ መልስ ይሰጠናል ማለት ነው። ስለዚህ the key point የዛሬ ቪዲዮ የምንመለከተው prompt ኦቻችሁን ወይም ደግሞ ትዕዛዞቻችሁን በአግባቡ ጽፋችሁ ትክክለኛውን መልስ እንድታገኙ ነው ማስረዳችሁ ማለት ነው። የዛሬ ቪዲዮ በአራት chapter ኦች ከፍየዋለሁ። አንደኛው የቃላትን ነው፣ እንዴት ቃላት መጠየቅ እንችላለን። ሁለተኛው ከ grammar ጋር በተገናኘ ወይም ደግሞ ከሰዋሰው ጋር በተገናኘ፣ ሶስተኛው ከጽሁፍ ጋር በተገናኘ ማለት በምንጽፋቸው ነገሮች ላይ፣ አራተኛው ከ speaking ጋር ወይም ደግሞ ከንግግር ጋር በተገናኘ ነው። ስለዚህ እያንዳንዱ እንዴት prompt ኣችሁ እንዴት መጻፍ እንደምትችሉ ላስረዳችሁ። የመጀመሪያው ምዕራፍ ወይም ደግሞ chapter 1 ከቃላት ጋር በተገናኘ ነው። እዚህ ጋር የምንፈልገው ግብ ምንድን ነው? ቃላቶችን ማስታወስ አይደለም ዋናው ሀሳባችን፣ ቃላቶቹን መኖር ነው የምንፈልገው። ስለዚህ እንዴት እንኖራለን፣ ChatGPT ን ተጠቅመን ቃላቶች እንድንኖራቸው እንዴት ይረዳናል የሚለውን እስኪ እንመልከት። ትክክለኛውን ባልሆነ መንገድ ስትሄዱ አንድን ቃል ታመጡና ይህንን ቃል ምን ማለት ነው? ለምሳሌ እንዲህ ትላላችሁ፣ "What does ubiquitous mean?" ብሎ ልክ እንደዚህ ስትጽፉለት፣ prompt ስትጽፉለት ምን እየጠበቃችሁ ነው? ከ ChatGPT የምትጠብቁት ልክ dictionary እንዲሆናችሁ digital dictionary እንዲሆን ነው። ይሄ ደግሞ ትክክል አይደለም። ምክንያቱም እንደዛማ ከሆነ ቀጥታ ጉግል ሄዳችሁ መጠየቅ ትችላላችሁ። እንደዛ ሳይሆን መጠየቅ ያለባችሁ ትክክለኛውን መንገድ ልንገራችሁ። ትክክለኛውን መንገድ ChatGPT ቃላቶችን በሁኔታ ውስጥ ከቶ አዋህዶ በተለያዩ ሁኔታዎች ውስጥ ያን ቃል በደንብ እንድትዋሃዱት እንዲረዳችሁ prompt ኡን ማስተካከል ይጠበቅባችኋል። ስለዚህ እዚህ ጋር የምትፈልጉት የቃሉን ትርጉም አይደለም። ቃሉ naturally ወይም ደግሞ በተፈጥሯዊ በሆነ መልኩ የተለያዩ ቦታዎች ላይ ሲገባ በምን አይነት መልኩ ልንጠቀመው እንችላለን፣ ከማን ጋር ሊስማማ ይችላል፣ እንዴት እንዴት በምሳሌዎች እስኪ አስረዳኝ ብላችሁ ነው መጠየቅ ያለባችሁ። አሁንም የምነግራችሁ ሶስት የ prompt አይነቶች ናቸው።
በደንብ አዳምጡና ከቻላችሁ ወይ ጻፉት አሊያም ደግሞ ቪዲዮውን pause አድርጋችሁ የ prompt ኡን አይነት ማስቀመጥ ትችላላችሁ። በሚገርማችሁ ሁኔታ እዚህ ጋር ቪዲዮ ሳንጨርስ አንድ PDF አዘጋጅቼላችኋለሁ። ከ50 በላይ prompt ኦች ChatGPT እንግሊዝኛን በደንብ እንድትማሩት የሚረዷችሁ prompt ኦች ናቸው። እነዚህም prompt ኦች በ PDF አስቀምጬላችኋለሁ። የት እንዳስቀመጥኩላችሁ በመጨረሻው በዚህ ቪዲዮ መጨረሻ ላይ ወይም ቪዲዮ ሳያልቅ እነግራችኋለሁ። ስለዚህ በደንብ ተከታተሉ። ወደ ቃላቶች የመጀመሪያው prompt፣ ጥሩ prompt የሚባለው ወይም ደግሞ good prompt የሚባለው ከ context ጋር በተገናኘ ላንብብላችሁ። በደንብ አዳምጡኝ። እዚህ ጋር "Explain the word ubiquitous. Provide three example sentences in completely different contexts. One, technology. Two, nature, and three, daily life." ይሄን ከምንድነው ከ context ጋር አስገብቶ በተለይ ከቴክኖሎጂ ጋር፣ ከተፈጥሮ ጋር፣ ከዛን ከ daily life ወይም በዕለት ተዕለት ህይወታችን ውስጥ ይህን ቃል አስገብተህ እስኪ ትርጉሙንና አጠቃቀሙ በ context አስገብተህ ንገረኝ ያላችሁ ነው ማለት ነው። መልሱን በሚገርማችሁ ይሄ ማለት ትችላላችሁ። ሌላኛው prompt የሚሆነው ከ collocation ጋር አስገብተህ አሳየኝ ማለት ነው። Collocation ከዚህ በፊት እንደነገርኳችሁ ከአንድ ቃል ጋር የሚስማሙ ቃላቶች አሉ። በአብዛኛው ጊዜ ግሶች ወይም ደግሞ prepositions ሊሆኑ ይችላሉ። ስለዚህ ከነዛ ነገሮች ጋር አዋህደህ ከማን ጋር እንደሚስማማ ያ ቃል እስኪ አስረዳኝ ብላችሁ መጠየቅ አለባችሁ። ስለዚህ ቃሉን ነጥላችሁ ከማየት ይልቅ ከቃሉ ጋር ሁልጊዜ የማይጠፋ ቃል አንድ ላይ እስኪ አሳይተህ ንገረኝ እያላችሁ ነው ማለት ነው። Prompt እንደዚህ ሊሆን ይችላል። What are the most common verb collocations for the noun risk? Please provide example sentences for each። ይህን መልሱን ተመልከቱት። ሌላኛው የ prompt ምሳሌ በተለይ ከአንድ ቃል አንድ ቃል ሆኖ synonyms አሉት። Synonyms ማለት ምን ማለት ነው? ተመሳሳይ መልክ ላይ ላይመሳሰሉ ይችላሉ። ቃላቶቹ ላይመሳሰሉ ይችላሉ፣ ግን ትርጉማቸው ሊመሳሰል ይችላል። Synonyms የምንላቸው ማለት ነው። ስለዚህ እነዚህን synonyms፣ እነዚህን ቃላት፣ አንድን ቃል በተለያየ ቃላት ወይም አንድን ሐሳብ በተለያየ ቃላትን መግለጽ እንድትችሉ ይረዳችኋል። ለምሳሌ prompt መስጠት ትችላላችሁ። Give me five synonyms፣ ከዛን ቃሉ መለወጥ ትችላላችሁ እንደፈለጋችሁ። Give me five synonyms for happy. Rank them by intensity and explain the subtle difference in feeling or context for each one. እንደዚህ ስትሉት የሚሰጣችሁ መልስ ተመልከቱ። እዚህ ጋር እንዳልኳችሁ ሐሳቡ ምንድን ነው ማለት ነው? ከአንዱ ቃል የተለያየ ስሜት አለው። Happy የሚለውን ቃል ታውቁታላችሁ፣ ደስተኛ መሆን ነው አይደለ? ግን happy ራሱ በተለያየ ቦታ ላይ happy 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 ከማለት ይልቅ እንደየቦታው ቃላቶችን ቀይረን እንደየቦታው ልክ ከሚመሳሰሉት በትርጉም ደረጃ የሚመሳሰሉት ቃላት ጋር ተጠቅመን እንደ ቦታው ማስቀመጥ ይረዳናል ማለት ነው። የ happy የማይጠቅም ቦታ ላይ happy ብናስቀምጥ ትንሽ weird ስለሚመስል ማለት ነው። ስለዚህ synonyms ያስፈልጉናል። በዚህ መልኩ ማግኘት ትችላላችሁ ማለት ነው። ይሄ መጀመሪያው ምዕራፍ ነው። ሁለተኛው ምዕራፍ ከ grammar ጋር ወይም ደግሞ ከሰዋሰው ጋር በተመለከተ ከዚህ ምዕራፍ የምንፈልገው ግብ ምንድን ነው? To understand the logic እንጂ ህጎችን ለማወቅ አይደለም። ህግ ማወቅ መሸምደድ አይደለም ዋናው ሐሳቡ። ከ grammar ማወቅ ያለባችሁ grammar ኡን አመክንዮ ለምንድን ነው ያ grammar እንደዚህ የምንጠቀመው፣ አጠቃቀሙ ለምን እንደሆነ እንጂ ህጎችን መሸምደድ አይደለም ዋናው ሐሳቡ። Logic ወይም ደግሞ አመክንዮን ተረድተን ነው። ስለዚህ ዓላማው እዚህ ጋር ይሄ መሆኑ ነው። ስለዚህ ትክክለኛውን ያልሆነ መንገድ ብዙ ሰዎች ምን ያደርጋሉ? ለምሳሌ በቃ ደረቅ ትእዛዝ ይሰጡታል። Explain the perfect tense ይለዋል። ይህንን ማለት ነው የ perfect tense explain ያደርገዋል እንጂ የአመክንዮን በደንብ አያብራራም። ዝም ብሎ ያስቀምጠዋል። ስለዚህ visualize ማድረግ አትችሉም። ወይም ደግሞ እንደዚህ አይታችሁ ልክ በነገርን በምሳሌ ብቻ ሳይሆን እንደዚህ visual በሆነ መልኩ የሚታይ ነገር አይታችሁ አሃ ለካ እንዲህ ነው ብላችሁ እንድትረዱ። Explain ብቻ ካላጋችሁት በቃ ዝም ብሎ information ነው የሚሰጣችሁ ወይም መረጃ ነው የሚሰጣችሁ። መረጃውን ደግሞ ሸምድዳችሁ መሄድ ስለማይሆን ቢያንስ በእይታ አይታችሁ አሃ ለካ እንደዚህ ነው እንደዚህ ነው ብላችሁ እንድትረዱ አቀማመጡ ወይም prompt ኡ መለወጥ አለበት። ትክክለኛውን መንገድ ማስቀመጥ ያለባችሁ ለምሳሌ visual explanation ከፈለጋችሁ የሚታይ ነገር የማይረሳ ስሜትን የሚሰጣችሁ ነገር መሆን ካለበት በዚህ ምሳሌ አሁን ለምሳሌ ልንገራችሁ ከሁለት ነገሮች ጋር የሚመሳሰል ማለት ነው። ይህን prompt መጠቀም ትችላላችሁ። Explain the difference between the past simple I ate and the past perfect I had eaten. Use a simple timeline diagram in text format to show the relationship between the two actions. Provide four contrasting example pairs. በዚህ መልኩ ይህን prompt ከሰጣችሁት ስለ past simple tense ወይም ደግሞ ስለ past perfect በደንብ አብራርቶ በ visual በሆነ መልኩ በደንብ እንድትረዱት ልክ አሁን እንደምታዩት ማለት ነው ይሰጣችኋል መልስ ማለት ነው። ከዛ ምን ሆነ ማለት ነው? ይሄንን grammar በ logic በሚታይ መልኩ ተረድታችኋል እንጂ ይሄ በመሸምደድ አይደለም የምትማሩት ማለት ነው። ቀላል በሆነ መልኩ ይሄ አንዱ prompt ነው። ሌላኛው prompt ደግሞ በጣም የሚመቸኝ እኔ ልክ አንድን በጣም ከአቅማችሁ በላይ መረዳት ያቃታችሁ ነገር ሲሆን ልክ እንደ 10 ዓመት ልጅ አስረዳኝ ብላችሁ ጥያቄ ስታቀርቡለት ወይም prompt ስታደርጉለት በደንብ አድርጎ ያብራራላችኋል። ለምሳሌ ይህን prompt ብትሰጡት "Explain the difference between used to and would for past habits. Explain it in a simple, fun way, like I'm 10 years old, using a story about a superhero." አያችሁ፣ ይህን prompt ስትሰጡት የሚሰጣችሁ መልስ ይህን ተመልከቱ። ምርጥ የሆነ መልስ ነው። ልክ እንደ 10 ዓመት ህፃን ልጅ እንደው በጣም ያው ስለከበደኝ በቃ እንደ ህፃን አድርገህ ቁጠረኝና ይህን ነገር አብራርተህ ንገረኝ፣ በታሪክ ወይም በትረካ መልኩ አብራርተህ ንገረኝ እያላችሁ ነው። እንዲህ አድርጎ ቆንጆ አድርጎ ይሰጣችኋል መልሱን ማለት ነው። ሌላኛው የ prompt example practice and feedback የሚል አለ፣ ወይም ደግሞ ልምምድና የልምምዱ መልስ ማለት ነው። ይህም prompt እንደዚህ መጻፍ ትችላላችሁ። Practice እንድታደርጉ ነው ዋናው ሀሳቡ። I'm going to try to use the second conditional. Please correct my sentences and explain my mistakes. 1. If I was rich, I would travel the world. 2. She would be happier if she has a new job. ከዛ በኋላ አሁን ይህንን ነገር ስትሰጡት፣ ይህንን prompt ስትሰጡት ምን ማለት ነው? ያልተረዳችሁት ነገር አለ። እናንተ በተረዳችሁት መልኩ ጻፍ፣ እጽፍልሃለሁ። ከዛም በጻፍኩልህ መሰረት ስህተቴ የት እንደሆነ አይተህ ከዛ በኋላ አስተካክለህ ንገረኝ እና አብራራልኝ፣ ስህተቱ ምን እንደሆነ፣ ችግሩ ምን እንደሆነ፣ እንዴት መፍታት እንደሚችል አብራራልኝ እያላችሁ ነው። አያችሁ፣ እንደዚህ prompt ስትሰጡት ምን ሆነ ማለት ነው? Clear በሆነ መልኩ፣ ግልጽ በሆነ መልኩ ይመልስላችኋል። አሁን በሰጣችሁት prompt መሰረት ይህን መልስ ታገኛላችሁ ማለት ነው። በጣም ጥሩ። ሁለተኛው ምዕራፍ ጨርሰናል። ሶስተኛው ምዕራፍ ጋር ደርሰናል። ሶስተኛው ምዕራፍ ከ writing ጋር በተገናኘ ነው፣ ወይም ከአጻጻፍ ጋር። በተለይ በተለይ እዚህ ጋር የምንፈልገው ግብ የምንፈልገው የጽሁፍ coach ነው የምንፈልገው ወይም የጽሁፍ አሰልጣኝ ነው የምንፈልገው። ዓላማችን እዚህ ጋር ምንድን ነው? የጽሁፍ አሰልጣኝ ነው እንጂ እንዲጽፍልን አይደለም ዋናው ሀሳቡ። እዛው እየተማርን ከዛ በኋላ የጽሁፋችን ምንድን ነው እንዲሻሻል ነው የምንፈልገው። ሁልጊዜ በሱ ላይ depend መሆን ስለሌለብን ማለት ነው። ስለዚህ coach ካገኘን የተሻለ የአጻጻፍ ዘይቤን እንጠቀማለን ማለት ነው። ለምሳሌ ብዙ ሰዎች የሚያደርጉት ምንድን ነው? የ bad prompt ማለት ነው። "Check this for mistakes"፣ ከዛ በኋላ የሆነ text ያስቀምጣል። "Check this for mistakes" የተጻፈው ነገር ያስቀምጡና ከዛ በኋላ ይሄን mistake ኦችን እስኪ check አድርግልኝ። ከዛን ያን ምን ያደርጋል? ChatGPT ቀጥታ mistake ኦችን ያስተካክልና ያስቀምጥልሃል። ዋናው እሱ አይደለም ሀሳቡ። እኛ የምንፈልገው ከሱ እንድንማር ነው አይደለ? Coach እንዲያደርገን። ስለዚህ that's not the way to prompt it። የምንፈልገው ልክ እንደዚህ አይነት prompt ነው። ልንገራችሁ። የመጀመሪያው prompt: "Act as a strict English professor. I will paste my paragraph below. Please do not just correct it. 1. Edit it for grammar, style and clarity. 2. Provide a bulleted list explaining the top three most important errors I made and the reason behind each correction, especially my use of articles a, an, the, and prepositions in, on, at." አሁን እዚህ ጋር የምታስቀምጡለት ይሄ መጀመሪያ ካስቀመጣችሁለት በኋላ ከዛ የምትፈልጉት paragraph ታስቀምጣላችሁ፣ የጻፋችሁት paragraph ማለት ነው። ያም paragraph እናንተ ባላችሁት መልኩ አሁን አስተካክሎ ይመልስላችኋል ማለት ነው። ይህንን prompt ከሰጣችሁት በኋላ የፈለጋችሁት paragraph ትከታላችሁ። ይሄ accept ካደረገ በኋላ ማለት ነው። ከዛ በኋላ paragraph ስታስቀምጡለት በሰጣችሁት prompt መሰረት አስተካክሎ እዚህ ጋር ችግሩ፣ እዚህ ጋር correct ማድረግ አለብህ፣ እዚህ ጋር ማስተካከል አለብህ፣ ይሄኛውን በዚህ በተሻለ መልኩ እንዲወጣልህ እንደዚህ መጻፍ አለብህ የሚለውን ሀሳብ ሙሉ በሙሉ ይነግራችኋል ማለት ነው። ይሄ አንዱ የ prompt style ነው። ሁለተኛው improve style ወይም ደግሞ የማሻሻል style የሚባል ደግሞ አለ። ለምሳሌ "This sentence is too simple and informal for a business report. The data shows sales up. Rewrite it in three different ways, each more formal and persuasive." አንድ sentence ስጡትና sentence ኡ እዛ ጋ አሁን የሰጣችሁት ልክ prompt ስናደርግለት ይሄንኑ sentence improve አድርግልኝ እያላችሁ ነው ማለት ነው። ወይም አሻሽልልኝ በምፈልገው መልኩ፣ ለምክንያቱም የምፈልገው ለ business report ስለሆነ አሻሽለህ ጥሩ በሆነ መልኩ ጻፍልኝ በሶስት አይነቶች። ስለዚህ ከሶስቱ እንድትመርጡ ጥያቄ ጠየቃችሁ፣ በዛ መልኩ ይጽፍላችኋል። አሁን በምታዩት መልስ ማለት ነው። ይሄ የሁለተኛው ነው። ሶስተኛው የ prompt በተለይ ከኢሜል ጋር በተገናኘ ነው። ኢሜል አጻጻፍ ላይ በጣም ይጠቅማችኋል። "Help me write a polite and professional email to my professor asking for a 3-day extension on my research paper. My reason is that I've been sick with the flu. Please provide three options with slightly different tones." እንደዚህ ስትሰጡት ምክንያታችሁ እዛ ጋር ምክንያት ገለጻችሁ፣ ለምን እንደፈለጋችሁ ጻፋችሁ፣ በምን አይነት መልኩ ኢሜል ራሱ ምን አይነት መልክ ይኑረው ያላችሁት እዚህ ጋር formal በሆነ መልኩ፣ polite በሆነ መልኩ ጽፈህ አስተካክለህ ንገረኝ ስትሉት በዛ መልኩ ይነግራችኋል።
ከዛም እናንተ ይኸው እንደምታዩት መልሱን እናንተ ደግሞ ምን ይሆናል ማለት ነው፣ መልሳችሁ ጥሩ መልስ አገኛችሁ፣ ግን ደግሞ ከመልሱ ራሱ የምትማሯቸው በጣም ብዙ ነገሮች ስላሉ በዚህ መልኩ መጠቀም ትችላላችሁ ማለት ነው። Alright፣ አራተኛው ምዕራፍ ላይ ደርሰናል። Which means speaking እና conversation ወይም ንግግርና ማውራት በተገናኘ እንዴት ChatGPT ን ተጠቅማችሁ ለውጥ ማምጣት ትችላላችሁ የሚለውን የምንፈልገው ግብ እዚህ ጋር የ private የሆነ ከራሳችን ይሄ safe የሆነ ወይም ደህንነቱ የተጠበቀ ቦታ ለመለማመድ 100 ጊዜ ለምን አንሳሳትም የሚመቸን ቦታ እንዲሆን። ምክንያቱም ChatGPT እኛን judge አያደርገንም ወይም ደግሞ እንዲህ ነው እንዲያ ነው ብሎ ወይም አይስቅብንም ማለት ነው። ገብታችኋል? ስለዚህ safe የሆነ ቦታ ላይ የምንፈልገው፣ ስለዚህ እንደፈለግን practice እንድናደርግ ነው የምንፈልገው። Prompt ኦቻችን ብዙ ሰዎች የማይሆን prompt ነው የሚጠቀሙት። ስለዚህ ትክክለኛውን prompt መጠቀም ያለባችሁ አሁን በነግራችሁ እንደ ንግግር coach እንድትጠቀሙት የሚቀላችሁ በዚህ አይነት መልኩ ነው። እንዳልኳችሁ ሌላ prompt ኦች አሉ። እነሱን በ PDF ላይ እነግራችኋለሁ፣ ወይም PDF እንዴት እንደምታገኙ እነግራችኋለሁ። የመጀመሪያው በተለይ ከ job interview ጋር፣ ከስራ interview ጋር በተገናኘ ይህን prompt አለ። ለምሳሌ ብጽፍለት፣ ይህን ለምሳሌ ነው፣ እናንተ ፈለጋችሁ መለወጥ ትችላላችሁ። You are the interviewer for a software engineer position at Google. I'm the candidate. Start the interview by asking me the first question. Let's have a full conversation. Correct any grammatical errors I make in your responses. አያችሁ፣ አሁን እዚህ ጋር ያ ChatGPT እንደ interviewer ሆኖ እንዲሰራ act አድርግልኝ እያላችሁ ነው። ስለዚህ ከሁለት ሰዎች ጋር ንግግር እንዲኖር ምን እያደረጋችሁ ነው? እድል የሰጣችሁት ነው ማለት ነው። ስለዚህ ያ interviewer እንዲሆንና ከዛም position ኑን ነገራችሁት፣ እናንተ ምን እንደሆናችሁ ነገራችሁ። ከዛ በኋላ ጥያቄዎቹን ቀድመህ ጠይቀኝና ከዛ እኔን ደግሞ የምሰጥህን የ conversation መልሶች ችግር ካለበት መልሶቼ ላይ አስተካክለኝና ንገረኝ፣ ምንድነው ስህተቶቹን ብላችሁ የጠየቃችሁ ነው። በዛ መሰረት ልክ እንደዚህ ስታደርጉለት ይሰጣችኋል መልስ ማለት ነው። ስለዚህ conversation ኑ እየቀጠለ ይቀጥላል። ልክ እንደዚሁ ስትሉት ቀጥሎ የሚለውን ጥያቄ ይጠይቃችኋል። እናንተ መልሳችሁን ትሰጡታላችሁ። መልሱን ትክክል ካልሆነ አይ ይሄንን አስተካክል ብሎ ይመልስላችኋል ማለት ነው። ይሄ አንዱ way ነው ወይም አንዱ መንገድ ነው። ሁለተኛው መንገድ just for everyday English ማለት ብጠቀም፣ ያኛው job interview ቢሆንም ይሄን ደግሞ በዕለት ተዕለት ህይወታችን ላይ የምንጠቀማቸው የ role playing የምንላቸው በሁለት ሰዎች መሀል የሚደረግ የንግግር አይነት እንዲኖር መጠቀም ትችላላችሁ። እንደዚህም prompt መጠቀም ትችላላችሁ። Location ኑ ወይም ደግሞ የምንጠቀማቸው ነገሮች መለወጥ ትችላላችሁ። Prompt ኡን እንዳለ ሆኖ ውስጥ ውስጥ የምንቀይራቸው ነገሮች ልትቀይሩ ትችላላችሁ እናንተ። ለምሳሌ ይህንን prompt መስጠት ትችላላችሁ። Let's practice a casual conversation. You are a barista at a coffee shop in London. I'm a customer. Start the conversation with "What can I get for you today?" Use common idioms and phrasal verbs. እንደዚህ ስትሰጡት ምን ማለት ነው? እናንተ coffee shop ውስጥ ሆናችሁ በተለምዶ ከአንድ barista ጋር ልታወሩ የምትፈልጓቸው ነገሮች፣ የማታውቋቸው ነገሮች ልክ conversation ኑ እሱ እንዲጀምርና ከዛን መልስ እናንተ ትቀጥላላችሁ። መልሱን እያስተካከለ እየሄደ እያስተካከለ እየሄደ conversation ኑ ይቀጥላል ማለት ነው። ስለዚህ በዛ ሁኔታ ውስጥ የምትማሩት ነገር ብዙ ነገር ስላለ በዚሁ prompt ማግኘት ትችላላችሁ ማለት ነው። ሌላኛው የ prompt አይነት reacting and responding የሚባል አይነት አለ። ማለትም በ conversation ወይም በንግግር ላይ የምትጠቀሙት ልንገራችሁ። I'm going to tell you some good news and some bad news. First, respond to my good news naturally with excitement, then respond to my bad news with empathy. Ready? My good news is I got a promotion at work. ይህንን prompt ስትሰጡት ምን ማለት ነው? Reacting ጋራ በተለይ በተለያዩ ሁኔታዎች ውስጥ የምናንጸባርቃቸው ስሜቶች እንዴት ማንጸባረቅ እንደምንችል ማወቅ ከፈለጋችሁ በዚህ መልኩ ማየት ትችላላችሁ ማለት ነው። ስለዚህ ጥሩ ዜናና መጥፎ ዜና እነግርሃለሁ። ለመጥፎ ዜናውን እነዚህ respond አድርግልኝ፣ react አድርግልኝ፣ ለጥሩ ዜናውም react አድርግልኝ ብላችሁ የጻፋችሁለት ነው። ከዛ መጥፎ ዜናውን ይህንን ነው፣ ጥሩ ዜናውን ይህንን ብላችሁ ስትመልሱለት ወይም ስትሰጡት ያንን reaction እናንተም በዛው መልክ ልክ እንደዚህ አይነት ሁኔታ ቢያጋጥማችሁ አሃ እንደዚህ ማለት እችላለሁ ብላችሁ ከራሳችሁ ጋር የተለማመዳችሁ ይሆናል ማለት ነው። በጣም ጥሩ። እነዚህን አራት ምዕራፎች ነካክተናል። እዚህ ጋር አንድ ቦነስ የምጨምርላችሁ ነገር ምንድን ነው? የመማር እቅድ መገንባት ትችላላችሁ በ ChatGPT ማለት ነው። ChatGPT ን ተጠቅማችሁ ለምሳሌ ለሳምንት ሙሉ ትዕዛዞችን ማስተካከል ትችላላችሁ። ሰኞ ላይ grammar፣ ማክሰኞ ስለ vocabulary ወይም ደግሞ ስለ ቃላት፣ ሮብ ስለ ጽሁፍ፣ ሐሙስ ደግሞ ስለ speaking ወይም ደግሞ ንግግር፣ ከዛን ደግሞ አርብ ልክ review ወይም ደግሞ test ራሳችሁ test የምታደርጉበት ማድረግ ትችላላችሁ። ስለዚህ grammar ላይ ሲሆን explain ትሉና ከዛን ሀሳቡን ታስቀምጣላችሁ ዘገ ከዛን with a story then quiz me አንድ concept ታስቀምጣላችሁ ወይም አንድ ሀሳብ ታስቀምጣላችሁ። ያን ሀሳብ በ story አብራራልኝና ከዛን ፈትነኝ እያላችሁ ነው ማለት ነው። ማክሰኞ teach me five words about ከዛን topic ኩን ታስቀምጡና with examples። ስለዚህ አንዱ ቃል ታስቀምጡና ያንን ቃል በአምስት፣ ያንን ሁኔታ ማለት ነው፣ በአምስት ከዛ ሁኔታ ጋር የሚገናኙ አምስት ቃላትን ንገረኝና በ example አስረዳኝ። በ writing ደግሞ edit this paragraph ማለት ለሮብ የምታደርጉት edit this paragraph and explain my top errors። ይሄኛውን paragraph edit አድርገውና የ paragraph ውስጥ የምታገኛቸው ሶስት ወሳኝ ወሳኝ የሚባሉት ስህተቶችን ንገረኝ ያላችሁ ነው። አምስተኛው role play a situation with me ባላችሁ አንድ situation የሆነ coffee shop ሊሆን ይችላል፣ airport ሊሆን ይችላል፣ ምንም ይሁን እዛ ጋር ታስቀምጡና ከዛ በኋላ play role እንድታደርጉ ወይም ደግሞ የሁለት ሰዎች ንግግር እናርገው እያላችሁ ነው ማለት ነው። ይሄን ከጨረሳችሁ በኋላ Friday ላይ ስትመጡ create a review test based on what I practiced this week ብላችሁ ስትጨርሱ፣ አርብ ዕለት ማለት ነው። እነዚህ ሳምንት በሙሉ ያደረግናቸው፣ የተማርናቸው ወይም የተለማመድናቸው ነገሮች በዚህ መሰረት እስኪ አንድ review test አዘጋጅተህ ስጠኝና ልመልስ እኔ፣ ከዛም መልስ ልስጥህና ምን አደርጋለሁ ትገመግመኛለህ ብላችሁ የሰጣችሁ ነው። ታዲያ ይሄ የት ተገኝቶ ነው? እንደዚህ በየ24 ሰዓት የምታገኙት ሰው የለም አይደለ? So በዚህ መልኩ መማር ትችላላችሁ ማለት ነው። ስለዚህ ቴክኖሎጂን ተጠቅመን እንግሊዘኛችን ማሻሻል እንችላለን። ይህንን ቴክኖሎጂ ዝም ብሎ እጃችን ላይ አይባክን፣ እባካችሁ ተጠቀሙበት። እኔ አስተማሪ ነኝ። ይህንን ቴክኒክ ለአንድ ልጅ፣ ለአንድ ተማሪ ሰጥቼ አሁን ለውጥ ማምጣት ችሏል። ለምን? በቃ በየዕለቱ የነገርኩት እቅድ የተጠቀመበት ለውጥ ማምጣት ጀምሯል። ስለዚህ እናንተንም እሱ ለውጥ ማምጣት ከጀመረ እናንተም ለውጥ ማምጣት ትችላላችሁ። አሁን የ PDF ኡን የት ማግኘት እንደምትችሉ እነግራችኋለሁ። Description ላይ ታገኙታላችሁ። አሊያም በ comment፣ መጀመሪያ comment ላይ አስቀምጥላችሁ link ኡን ማለት ነው። Link ኡን ነክታችሁ ቀጥታ downloadable የሆነ link ስለሆነ download ያደርግላችኋል። ያጋጠማችሁ ችግር ካለ በ comment ላይ ጻፉልኝ፣ እኔም እመልስላችኋለሁ። የዛሬ ቪዲዮ ግን በዚሁ ተጠናቀቀ። ለሚቀጥለው አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።